ውድ የሰላም ካቶሊክ ቴሌቪዥን ተመልካቾቻችን፣ እንኳን ለብርሃነ ልደቱ በሰላም አደረሳችሁ። የገና በዓል ክርስቲያኖች የጌታችን ኢየሱስ ክርስቶስ ስለ ሰው ልጆች ፍቅር ሲል ራሱን ዝቅ አድርጎ መወለዱን የሚያስታውሱበት፣ የተቸገረን የሚረዱበት፣ ቤተሰብ የሚገናኝበትና ዘመድ የሚጠያየቅበት ክብረ በዓል ነው። ይህም በዓል በታላቅ ድምቀት ከሚያከብሩት መካከል ደግሞ ትምህርት ቤቶች በዋነኛነት ይጠቀሳሉ። በኢትዮጵያ የትምህርት ዘርፍ ከመንግስት ቀጥሎ በዋናነት እየተንቀሳቀሰች የምትገኘው ካቶሊካዊት ቤተ ክርስቲያን ስትሆን ከ450 በላይ ትምህርት ቤቶችን በመስራት በትምህርት ላይ የበኩሏን አስተዋጽኦ እያበረከተች ነው። እኛም ከእነዚህ ትምህርት ቤቶች መካከል የልደታ ካቴድራል ካቶሊክ ትምህርት ቤት፣ በኪዳነ ምሕረት ትምህርት ቤት፣ በኦርሶላይንና በማሪያ ሮባቶ ካቶሊክ ትምህርት ቤቶች በመገኘት የጌታችን የመድኃኒታችን ኢየሱስ ክርስቶስ ልደት በዓልን በምን መልኩ ያከብሩታል የሚለውን ልናስቃኛችሁ ወደድን። አብራችሁን ቆዩ። አሁን የምንገኘው ከካቶሊክ ትምህርት ቤቶች ስማቸው ጎልቶ ከሚነሱት መካከል አንዱ በሆነውና ከ70 ዓመት በላይ ታሪክ ባለው በስመጥሩ የልደታ ካቴድራል ካቶሊክ ትምህርት ቤት ነው። በትምህርት ቤቱ በሚኖረን ቆይታ ተማሪዎች ገናን በምን መልኩ ያከብሩታል የሚለውን የምናስቃኛችሁ ይሆናል። በድጋሚ እንኳን ለጌታችን ለመድኃኒታችን ኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ። በልደታ ካቴድራል ካቶሊክ ትምህርት ቤት የገና በዓልን የጌታችን መድኃኒታችን ኢየሱስ ክርስቶስ መወለድን የሚያንጸባርቁ መንፈሳዊ ድራማ፣ ዝማሬዎችና ሌሎችም የልጆች ፕሮግራም ተካሂዷል።
ስሜ ኤልዳድ ሄኖክ ይባላል። ሁለተኛ A። ለሁሉም ክርስቲያኖች መልካም ለገና በዓል አደረሳችሁ።
ስሜ ዘይነብ እባላለሁ። የክፍል ጓደኞቼን አመሰግናለሁ። መልካም ገና። Hi፣ እንዴት ናችሁ? ስሜ ዘማርያም ሲሳይ ይባላል። የመጣሁት ከ3B class ነው። ለጓደኞቼ እንዲሁም ለቤተሰቦቼ መልካም የገና በዓል ይሁንላችሁ።
ከዓመት ዓመት የጌታችን መድኃኒታችን ኢየሱስ ክርስቶስ የልደት በዓልን በተለያዩ ዝግጅቶች የሚያከብሩት የልደታ ካቴድራል ካቶሊክ ተማሪዎች ዘንድሮ 6 ኪሎ በሚገኘው የእማዊ ትሬዛ ግቢ በመገኘት የበጎ ፍቃድ ስራ ሰርተዋል። በእማዊ ትሬዛ ግቢ በነበራቸው ቆይታም ምገባ በማድረግ፣ የታመሙትን በመጠየቅ፣ አብሮ ጊዜ በማሳለፍና ስጦታ በማበርከት የገና በዓልን ደስ በሚልና ክርስቲያናዊ አጋርነት በተንጸባረቀበት ሁኔታ አሳልፏል።
ትናንትና ማዘር ትሬዛ እንትን charity center ሄደን ነበር እና እዛ ብዙ የተጎዱ፣ ተጎድተውም ደግሞ ብር ከፍለው መታከም የማይችሉ ሰዎች የሚቆዩበት ቦታ ነው እና እዛ ሄደን ምግብ ምሳ በማብላትና ውሃ እንትን በማጠጣት፣ ልጆችም ስላሉ ደግሞ ልጆችን በማጫወት ጊዜያችንን አሳልፈን ነበር። እና በተለይ የ12ኛ ክፍል ተማሪዎች እና ሙሉ high school ኡ በነገራችን ላይ በጣም ብዙ ገንዘብ አዋጥቶ ነበረ እና ደግሞ ከገንዘብም በላይ ደግሞ ሄደን እዛ ሰዎችንም ደግሞ serve በማድረግ ሰርተናል እና በጣም ደስ ይል ነበር። እነሱም ደስታቸው ልብን ይሞላ ነበረ። በጣም ብዙዎቹ ተደስተው ነበር። አብዛኞቹ ቤተሰቦቻቸው አብረዋቸው የሉም እና ገናን አብረናቸው በማሳለፋችን እኛም እነሱም በጣም ደስተኛ እንደነበርን ያሳይ ነበር።
የካቶሊክ ትምህርት ቤት ስለሆነ ሁሌ በዓል ሲመጣ በተለይ ገና የተቸገሩትን ለመርዳት ብር እናሰባስባለን፣ ልብስ እናሰባስባለን። በዚህ ዓመት ለመጀመሪያ ጊዜ እስኪ ተማሪዎች አብረው ሄደው ይመግቡ የሚል ሀሳብ መጣ ማለት ነው። መጀመሪያ ላይ ብር ለማሰባሰብ ስንሞክር ብዙ ተማሪ ፈቃደኛ አልነበረም። ግን ራሳችን ሄደን እናገልግል አልናቸውና በዋናነት ከ12ኛ ክፍል ነው ብሩ የተሰባሰበው። ሄደውም የመገቡት 12ኛ ክፍሎች ናቸው ማለት ነው። ለአገልግል ከፍለን ለውሃ ከፈልን። መዋጮ ትንሽ ይከብድ ነበር። መቶ መቶ ብር አምጡ እያሉ ለወር ሙሉ ነው ስንሰበስብ የነበረው እኔና ጓደኛዬ። ግን ያው በስተመጨረሻ ተሰብስቦ ሄደን እዛ ጊዜ አሳልፈን መጣን ማለት ነው። እዛ የነበረው ቆይታችን በጣም አሪፍ ነበረ። ከልጆቹ ጋር ጊዜ አሳልፈናል። ጨዋታዎች አዘጋጅተን ነበር። ከረሜላ ይዘን ሄደን ነበር። ተጫወትን፣ ተዋወቅናቸው። አዲስ የተወለዱ አራስ ልጆችን እያቀፉ ነበረ። ልጆች እናቶች ነበሩ፣ ታማሚዎች ነበሩ። ከእነሱ ጋር ለማውራት ታሪካቸውን ለመስማት እድሉን አግኝተን ነበረ።
ክርስትና በተለይም በኢየሱስ ክርስቶስ የልደት በዓል እንዲህ እርስ በርስ በመተሳሰብ ሲከበር የልደቱ ደስታ ለተመራማሪዎችና ለእረኞች ሁሉም የደስታውም ተካፋይ የሆኑበትን አጋጣሚ ያስታውሳል። በልደታ ካቶሊክ ካቴድራል ትምህርት ቤት በነበረን ቆይታም የመተሳሰብን ምሳሌ ተምረን ጉዟችንን ወደ ኦርሶላይን ትምህርት ቤት አቀናን።
ደስታ ለዓለም አዳኝ መጥቷል፣ ሰዎች ዘምሩ
በኦርሶላይን ትምህርት ቤት የገና በዓል አከባበር ትኩረታችንን በዋናነት ይዞት የነበረው ጠቢባን በምስራቅ ከዋክብትን አይተውና ንጉሥ መወለዱን አውቀው ለንጉሱ ለጌታችን ኢየሱስ ክርስቶስ ይዘውለት የመጡት ስጦታ ላይ ነው። በኦርሶላይን ትምህርት ቤት ታዲያ ስጦታው የተሰጠው በዓሉ በዋናነት የደስታ ምንጫቸው ለሆኑት ከበዓሉም ጋር በተገናኘ ጎልቶ ለሚወጡት ሕፃናት አይደለም። በኦርሶላይን ትምህርት ቤት ሕፃናቱ ደግ አሳቢ በመሆንና ከልጅነታቸው ታላላቆችን በማክበር እነሱን ለማነጽ ዘወትር ለሚተጉ መምህራኖቻቸው ስጦታ አበርክተዋል። የጌታችን መድኃኒታችን ኢየሱስ ክርስቶስ ልደት በዓል ደስታ ለሕፃናት፣ አዋቂ፣ ትንሽና ትልቅ ሳይባል ለሁሉም የተሰጠ ነው። ምክንያቱ ደግሞ በጌታችን ልደት የሰው ዘር በሙሉ ዳግም ይወለድ ራሱንም ከኃጢአት ያነጻ ዘንድ መልካም ፍቃዱን አግኝቷልና ነው። በኦርሶላይን ትምህርት ቤት የኢየሱስ ክርስቶስ የልደት በዓል በርካታ ዝግጅቶች በማድረግና ተማሪ ከአስተማሪ ጋር በመተሳሰብ በፍቅርና በደስታ የተከበረ በዓል ነው።
እኛ የገናን በዓል ስናከብር ለረጅም ጊዜ ነው። እኔ ትምህርት ቤት ከሰራው ከ25 ዓመት በላይ ነው። ሁሌም በየዓመቱ ገናን እናከብራለን። ገና ስናከብር ያላመጡ ልጆችን ካመጡት ልጆች ጋር አብረን በጋራ በደስታ፣ ሙስሊም ተማሪዎች አሉ ከኛ ጋር አብረው በማክበራቸው በጣም ደስ ይላል። የወላጅ ደስ ይለዋል፣ እኛም ደስ ይለናል። ለልጆች እቃ በመገዛዛት፣ መዝሙር በማዘመር፣ ጌጣጌጥ በመለጣጠፍ ልጆቻችንን በስነ ምግባርና የገናን በዓልን የጌታችን የመድኃኒታችን የኢየሱስ ክርስቶስ ልደትን በደንብ እንዲያውቁ ያደርጋል። ገና ስናከብር
በጣም ብዙ መንፈሳዊነትን ይጨምርላቸዋል። አንደኛ ጌታችን ኢየሱስ ክርስቶስ ከማርያም ተወልዶ ወደኛ እንደመጣ ያውቁታል። ሁለተኛ ደግሞ በጋራ ማክበራቸው ደግሞ ሃይማኖታቸውን የክርስትና እምነት ተከታይ መሆናቸውን ያውቃሉ ማለት ነው።
የማስተላልፈው ለኦርሶላይን ገዳም አጸደ ሕፃናት ለወላጆች ለተባበሩን በእውነት ለልጆቻቸው ላደረጉት ነገር ሁሉ ከልብ እናመሰግናለን። መልካም የገና በዓል ይሁንላቸው እላለሁ። አመሰግናለሁ።
እንኳን አደረሳችሁ ለማለት የሚፈልገው እኔ በግል ሳይሆን አጠቃላይ የእምነቱ ተከታዮች የሆነ ለገና ለ2017 ዓመተ ምህረት ለገና በዓል እንኳን አደረሳችሁ እላለሁ።
የገና በዓል አከባበር በካቶሊክ ትምህርት ቤቶች ምን ይመስላል የሚለው ቅኝታችን በመቀጠል የተጓዘው ከተመሰረተ 66ኛ ዓመቱን ወዳስቆጠረው የኪዳነ ምሕረት ትምህርት ቤት ነው። በትምህርት ቤቱ ሕፃናት የጌታችን መድኃኒታችን ኢየሱስ ክርስቶስ የልደት በዓልን በተለያዩ ዝግጅቶች በደስታ አክብረውታል።
እልልልልል በል በአንድነት ሆነን ተወለደ ጌታ እኛን ለማዳን፣ ክብሬ ይቀላል ብሎ ሳይል ተወለደ ጌታ እኛን ለማዳን። ጌታ ለኛ ሲል ተወለደ፣ ክብሩንም ትቶ ተዋረደ፣ ከድንግል ማርያም ተጸነሰ፣
በኪዳነ ምሕረት ትምህርት ቤት ታዲያ የጌታችን ልደት በተለይም የ12ኛ ክፍል ተማሪዎች ገናን ከበዓል ቀን ጋር በማቆራኘት የተለያዩ የበዓል ልብሶችን ለብሰው አክብረውታል። በሌሎቹ ትምህርት ቤቶች እንደ ቃኘን ሁሉ በኪዳነ ምሕረት ትምህርት ቤትም የክርስትና እምነት ተከታዮች መንፈሳዊ ዝማሬን ያቀረቡበት የበዓል ቀንም ደምቆ የተከበረበት ነው። ከዚህም ባሻገር ለሕፃናት ስጦታ የተሰጠ ሲሆን የትምህርት ቤቱ ሕብረተሰብም በጌታችን መድኃኒታችን ኢየሱስ ክርስቶስ የልደት በዓል የተሰማቸውን ደስታ እንዲህ ገልጸውታል።
እኛ በተከታታይ ነው culture day እና Christmas አንድ ላይ እናከብራለን። ከዛ በኋላ ደግሞ ከዚህ በፊት የነበሩት batch ኦች ይመጡና እዚህ ጋር የመሰባሰቢያ ሂደት እናደርጋለን። ከዛ ነገም ደግሞ እኛ ራሳችን የ class ኣችን የምናዘጋጀው ፕሮግራም አለን።
በጣም አሪፍ ነው። ሁሉም ተማሪ ነው የሚዘጋጅበት። ለዛ በጣም አሪፍ ነው።
መልካም እንኳን አደረሳችሁ። መልካም በዓል። በዓሉ የሰላም የፍቅር ይሁንላችሁ። አመሰግናለሁ።
የኢትዮጵያ ሕዝብ በሙላ እንኳን ለጌታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ። መልካም በዓል ይሁንላችሁ።
ለመላው በኪዳነ ምሕረት ሰራተኞች እንደዚሁም አስተዳደር እንኳን አደረሳችሁ በመጀመሪያ ማለት ነው። በመቀጠል ለጌታችን ለኢየሱስ ክርስቶስ ልደት በዓል በሰላም አደረሳችሁ እላለሁ። እንዲሁም ለመላው ቤተሰቦችም ጓደኞቼ መልካም በዓል እንዲሆንላችሁ እገልጻለሁ ማለት ምኞቴን እገልጻለሁ።
የጌታችን ኢየሱስ ክርስቶስ የልደት በዓልን ከሚያከብሩት የካቶሊክ ትምህርት ቤቶች መካከል በመጨረሻም ልንቃኝ የመረጥነው የማሪያ ሮባቶ ትምህርት ቤት ነው። የማሪያ ሮባቶ ትምህርት ቤት ከተመሰረተ 27 ዓመታትን ያስቆጠረ የካቶሊክ ትምህርት ቤት ነው። በትምህርት ቤቱ የገናን በዓል ለማክበር በነበረን ቆይታ ጌታችን ኢየሱስ ክርስቶስ መወለድ ጋር የተገናኘ መንፈሳዊ ድራማ ያየንበትና ተማሪዎችም በተለያዩ ዝግጅቶች በዓሉን በደስታ ያከበሩበት ሆኖ አግኝተነዋል። በጌታችን ልደት በዓል ዓለም ሁሉ ደስታውን በተለያየ መንገድ ይገልጻል። በሀገራችን ሁሉም እንደየእምነቱ በዝማሬው፣ በስጦታና እንኳን አደረሳችሁ መልእክት በመለዋወጥ ከወዳጅ ዘመዱ ጋር ያከብራል። በትምህርት ቤቶችም ተማሪዎች መንፈሳዊ ድራማዎችን፣ ዝማሬዎችን፣ የስጦታ መለዋወጥ ፕሮግራሞችን፣ የበጎ ፈቃደኝነት ስራዎችና ሌሎችን ዝግጅቶችን በማድረግ ያሳልፉታል። እኛም በተለይም በካቶሊክ ትምህርት ቤቶች የኢየሱስ ክርስቶስ ልደት እንዴት ባለ መልኩ ይከበራል በማለት በልደታ ካቴድራል፣ በኦርሶላይን፣ በኪዳነ ምሕረትና በማሪያ ሮባቶ ካቶሊክ ትምህርት ቤቶች ቅኝት አድርገናል። በገና በዓል ቅኝታችን ዝማሬ፣ ስጦታ መለዋወጥ፣ የበጎ አድራጎት ስራ፣ መንፈሳዊ ድራማና ሌሎችንም የታዘብናቸውን አቅርበንላችኋል። ውድ ተመልካቾቻችን እንኳን ለ2017 ዓ.ም የጌታችን መድኃኒታችን ኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ። ከቀጣይ የሰላም ካቶሊክ ቴሌቪዥን የገና በዓል ፕሮግራሞች ጋር መልካም ቆይታ እንዲሆንላችሁ እየተመኘው እኔ በዚያ አበቃው። በድጋሚ እንኳን ለ2017 ዓ.ም የጌታችን የመድኃኒታችን ኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ።